ጤና ይስጥልኝ የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት የተለያዩ የተመረጡ ወቅታዊ፣ ሀገራዊ፣ ዓለም አቀፋዊ መረጃዎችን በየሰዓታቱ ልዩነት ወደ እናንተ የምናደርስበት ነው። ንጋት ሚዲያን subscribe፣ like እና share በማድረግ የቻናል ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከነዚህ ከያዝናቸው ሰበር መረጃዎች መካከልም ዛሬ በትግራይ ክልል የትኛውም አካባቢ የጥምቀት በዓል እንዳይከበር ተደርጓል። ለምን እንዳይከበር ተደረገ የሚሉት የተለያዩ መረጃዎች እየወጡ ይገኛሉ። መረጃዎቹን ወደ እናንተ እናካፍላለን። እንዲሁም የተለያዩ ሰበር መረጃዎች አሉን። ሰበር መረጃዎቹን ወደ እናንተ የምናደርስ ይሆናል። በድጋሚ subscribe፣ like እና share በማድረግ እንዲሁም ልታደርሱን የሚገባ ሀሳብ አስተያየት ካለ comment ላይ በመግባት ሀሳባችሁና አስተያየቶቻችሁ ልታደርሱን ትችላላችሁ። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች የተለያዩ መረጃዎችን ለማግኘት subscribe፣ like እና share ብታደርጉ ቻናላችን የተለያዩ ሰበር መረጃዎችን ወደ እናንተ ያደርሳል። ወደ ቀዳሚው መረጃችን ስናልፍ የትግራይ ወራሪ ኃይል በትግራይ ክልል የትኛውም አካባቢ የጥምቀት በዓል እንዳይከበር ማድረጉ ታውቋል። የትግራይ ወራሪ ኃይል ጥምቀት እንዳይከበር ከልክሏል። ወራሪው ኃይሉ ጥምቀት እንዳይከበር ያደረገበት ጠላት ነው በሚል ህዝቡን ከመቀስቀስ በተጨማሪ ለውጭ አጋዦቹ በድሮን ድብደባ ምክንያት ህዝቡ ጥምቀት በዓልን ማክበር እንዳልቻለ በሚል ከፍተኛ ፕሮፓጋንዳ እየሰራበት እንደሚገኝ ነው ከአካባቢው የሚወጡ ምንጮች የገለጹት። ወደ ሌላኛው መረጃችን ስናልፍ አሸባሪው ህዝባዊ ወያኔ ሓርነት ትግራይ በተለያዩ አካባቢዎች ውጊያ መክፈቱ ይታወሳል። እንግዲህ ውጊያ ከከፈተባቸው ቦታዎች መካከልም በአፋር አብዓላ በኩል ነው። ይህ እንግዲህ አሸባሪው የህዝባዊ ወያኔ ሓርነት ቡድን በአፋር አብዓላ በከፈተው ጦርነት ምክንያት የትግራይ ክልል የሚገባው የሰብአዊ እርዳታ መስተጓጎሉ ነው የብሔራዊ አደጋ ስጋት አመራር ኮሚሽን ያስታወቀው። የኮሚሽነሩ የህዝብ ግንኙነት ዳይሬክተር ደበበ ዘውዱ ለኢዜአ እንደገለጹት አሸባሪው ህዝባዊ ወያኔ ሓርነት ትግራይ በአፋር አብዓላ መስመር በከፈተው ጦርነት የተነሳ በዋነኛው የትግራይ ክልል የሰብአዊ ድጋፍ የተሽከርካሪዎች መተላለፊያ መስመር ላይ ክልከላ መፈጠሩ ተገልጿል። ወደ ትግራይ ክልል የሚገባው የሰብአዊ እርዳታ ዋነኛ መተላለፊያው በአፋር ክልል ሰመራ አድርጎ በአብዓላ የሚገባው መስመር መሆኑን የገለጹት ዳይሬክተሩ የሽብር ቡድኑ በዚህ መተላለፊያ ላይ ጥቃት በመክፈት መስተጓጎሉን ገልጸዋል። ይህ በማድረግ መንግስት ወደ ትግራይ ክልል የሚገባውን መስመር ዘጋ በማለት ለዓለም አቀፉ ማህበረሰብ እያስወራ እንደሚገኝ ነው የገለጹት። ሌላኛው መረጃዎቻችን ደግሞ ኦባሳንጆ ለተመድ ዋና ጸሐፊ በስልክ መወያየታቸው ተገልጿል። የተመድ ዋና ጸሐፊ አንቶኒዮ ጉተሬስ ባለፈው ሳምንት በመቀሌ ከህወሓት ባለስልጣናት ጋር ተነጋግረው ከተመለሱ በኋላ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጋር በስልክ እንደተወያዩ የጽህፈት ቤታቸው ባወጣው መግለጫ አስታውቋል። ኦባሳንጆ የኢትዮጵያ መንግስት እና የህወሓት ለግጭቱ ሰላማዊ መፍትሄ ለመፈለግ እያደረጉት ላሉ ጥረት ለጉተሬዝ እንዳብራሩላቸውና ለግጭቱ ፖለቲካዊ፣ ዲፕሎማሲያዊ መፍትሄ ለማፈላለግ እንደሚገባ ገልጸዋል። ከምንጊዜም በላይ አሁን መልካም እድሎች እንደተፈጠሩላቸው የገለጹት ሲሆን ጉተሬዝ በአንዳንድ አካባቢዎች አሁንም የቀጠለው ወታደራዊ እንቅስቃሴ ለሰላማዊ መፍትሄ ፍለጋ እንቅፋት ሊሆን እንደሚችል ስጋታቸውን ገልጸዋል። ይህንን ለመቅረፍ ተፋላሚዎች ወገኖች በአስቸኳይ ተኩስ አቁም ማድረግ እንዳለባቸው ነው የገለጹት። የተከበራችሁ የንጋት ሚዲያ ቤተሰቦች ቻናላችንን subscribe፣ like እና share ብታደርጉ የተለያዩ ፈጣን ወቅታዊ ዓለም አቀፋዊ መረጃዎች በየሰዓታቱ ልዩነት ወደ እናንተ ይደርሳሉ። ቻናላችንን ደግሞ like ብታደርጉልን ለእኛም ትልቅ ማበረታቻ ነውና like ስጡን። እንዲሁም ልታደርሱን የሚገባ ሀሳብ አስተያየት ካለ ደግሞ comment ላይ ገብታችሁ የምትፈልጉትን ሀሳብና አስተያየቶች ልትሰጡን ትችላላችሁ። ማሻሻል ያለብንን ሀሳቦች ልታደርሱን ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ። ወደ ቀዳሚው መረጃችን።